Practical የሆነ በእንደዚህ በልምምድም ሆነ በእንትን የሙሉ ጊዜ እንትኖች የሉም፣ ሰዎች ልጆች የሉም። ስራ ሲኖር ብቻ እዛ ስራ ላይ ሶስት ሴቶች እድሜያቸው ከዚህ እስከዚህ የሆነ፣ አምስት ወንዶች እድሜያቸው ከዚህ እስከዚህ የሆነ፣ እንደዚህ ህፃናት ምናምን ተብሎ ስራው የሚጠይቀውን የሰው ኃይል ብቻ እንፈልጋለን። ወይ ማስታወቂያ እናወጣለን ወይ ከምናውቃቸው ሰዎች ጋር እንደዚህ አይነት ሴት፣ እንደዚህ አይነት ወንድ፣ እንደዚህ አይነት ህፃን እንፈልጋለን፣ ፎቶ ላክልኝ። እዛ እንመርጥና ለማስታወቂያ ስራ ይሁን አባላትንም በዚህ መንገድ ነው የምንመርጠው። በቋሚነት ድርጅቱ ጋር የሚሰሩ ባለሙያዎች አሉ። ግን አንዳንዴ የምንሰራቸው ስራዎች ብዙ የሰው ኃይል የሚፈልጉበት አጋጣሚ ይበዛል። እንደዚህ አይነት አጋጣሚ ሲኖር ደግሞ አብሮን የሚሰሩ በካሜራም በምንም የስራ relationship ያለን፣ experience ያለን ልጆችን እንመርጥና አንድ ላይ ስራው እስኪያልቅ እንሰራለን። Then ስራው ሲያልቅ የሚከፈለው ተከፍሎ እንለያያለን። እንደገና ሌላ ስራ ሲመጣ በዛ ሌላ ስራ እንገናኛለን። ያው እንደማየው አብዛኞቻችሁ ሁላችሁም ወጣቶች ናችሁ ገና፣ እና ከዚህ ስራ ጋር በተገናኘ እዚህ ያላችሁበት ቦታ ምን አይነት እድል ይሰጣል? ምን ተስፋ አድርጋችሁ ነው እዚህም ውስጥ እስካሁን እያደረጋችሁት ያለው ነገር ምን opportunity አለው ብላችሁ ታምናላችሁ? አሁን በወሬ እናደርገውና ከዛ የሚጨመር ነገር ካለ አሁን በኋላ ተመላሽ ነን እኛም ለዩኒቨርሲቲ ላዘጋጀው ፌስቲቫል ነው የመጣ ነው እና አላነሳሁትም። ትንሽ ሰዓት ነው የምንቆየው እናንተ ጋር አሁን እስከ 9፣ maybe 9 ከ10 ከሩብ። Production managing፣ በ assistant director ነት ግን በፕሮዲውሰርነትም ፊልም ስራ ትሰራለች። ትምህርቷና expertise ዋ ግን በማስታወቂያ advertisement እና ከዛ ጋር የተገናኘ ነው። የተመሰረተበትን ዓላማ ይሄ በምን ምክንያት እንደሆነ የተወሰነ brief ነገር አስረድቶኝ
ቀጣይ ጊዜ እኔ ሲመጣ ደግሞ ጎንደር ልሄድ ነበር፣ እንዴት ነበር ያለፈው ጊዜ ሲለው የሆነ ልጅ አለ፣ ያ እሱ ጋር ብትደውልለት፣ ከዛ እሱ ልጅ ግን ሌላ ስራ ደግሞ ይዞ busy ከሆነ ቆይ እኔ የማውቀው ሰው ደግሞ አለ ማለት ይችላል። እዚህ ብቁ ሰው ካለ ማለት ነው። ከሌለ ግን አንዳንድ በጣም ይገርማቸዋል። የምንቸገረው ነገር እሱ ነው። አንዱ የሆነ ቦታ ሄደን የሆነ ነገር እንስራ ስንል ሰው ወይም አቅም ማጣት ወይም የምንፈልገውን እንትን እዛው ላይ ያለማግኘት፣ ሙያው ላይ ራሱ ፍላጎት ራሱ ያለውን ሰው ማጣትም ራሱ ችግር ነው። ከይቅርታ ጋር already ሁሉም ምን ማድረግ የምንፈልጉት ተናግሯል።
ምንድነው የምትፈልጉት ካላችሁ እኛ እድል ነው የምንፈልገው። እድሉን ደግሞ ነጌች ሰጠውና ሰጠውና ያው በዛ ላይ መምጣት ነው የምንፈልገው። እድል ነው የሚያስፈልገን። ችሎታ ያለው ሰው እድል ነው የሚያስፈልገው። የሚያሳይበት፣ አቅሙ የሚያስፈትሽበት መንገድ ነው። አግኝተናል ብለን እናስባለን።
ምንድን አሁን እሱ በምን መሻሻል ይችላል ወይ ምን አይነት አሁን ለምሳሌ እኛ ድንገት በእንግድነት ምንድነው አሁን እኔን ልትጠይቂኝ የምትፈልጊው ነገር? አሁን ለምሳሌ የኔ ኑሮም ስራም አዲስ አበባ ነው ሙሉ ለሙሉ ያለው፣ እንትን መሆን አለበት ብዬ ነው። ይሄንን እንፈልጋለን የሚለው ጥያቄ በራሱ ተጨባጭ መሆን አለበት። እድል ለመስጠት አዲስ አበባ ስራ ሲኖር እዛ መተሽ እንድትሰሪ ነው ወይስ እዚህ ጓደኞችሽ ባሉበት የምትሰሩት ነገር ላይ እንደዚህ ነገር እያሰብን ነው እና ይህንን አግዙን፣ እንደዚህ አይነት ቦታ ላይ ይሄ ድክመት አለ፣ ይሄ ክፍተት አለ እና እሱን እንዴት እና እንሙላው ሀሳብ እንፈልጋለን። እሱን የሆነ
እኛ የምንፈልገው ያው የሚስቦች ልጆችም አሉ። ያው እንደዚህ እንዳለ ብንታገዝ የበለጠ መውጣት እንችላለን ሁላችንም ማለት ነው። አንድ ሰው ከሆነ ግን ብቻውን ነው ተነጥሎ የሚወጣው እና ሙሉ ይሄ production ኑን ማገዝ ቢቻል አሪፍ ነው እና ብዙ ሰው ይወጣል ብዬ አስባለሁ። በዛ።
ጌችስ ትንሽ
እኔ ሰራዊት እባላለሁ። ሰራዊት አባይ እና ያው እኔ ይህን እድል ለብዙ ጊዜ ስጠባበቀው ነበር። ማለት ያው ምኞቴ ነው እና እዚህ እንደውም ለመጀመሪያ ጊዜ የመጣሁት ውዝዋዜ ብዬ ነበር። ግን እስጢፋኖስ ያው ትወና ይሻልሻል፣ ብሎ ወደዚህ ነገር ውስጥ ያው ማለት ሀሳቡን ሲያመጣልኝ እኔ ምኞቱ ስለነበረኝ በጣም ነው የተደሰትኩት። እና አሁንም ያው ተቀላቅያለሁ። በቃ ማለት ከዚህ በላይ እንደምሄድም ያው መጨረሻ መሄድ እንፈልጋለን። ትልቅ መሆን እንፈልጋለን። ያው ደህና ተዋናይ ይወጣኛል ብዬ ለራሴ ነግሬዋለሁ።
አንቺ እንዴት ነው ያንን የምትወጂው ልትሆኝ የምትፈልጊው ነገር ለመማር ለማወቅ ምን መንገድ ትጠቀሚያለሽ?
ያው ልምምድ ተዋናይ ነው እንትን ያልኩት እና ልምምዶች አድርጋለሁ። የመተወን በቃ ገጸ ባህሪ ማንኛውም ነገር እንደምችለው በቃ እያንዳንዱን ገጸ ባህሪ እችላለሁ ብዬ እሞክር ሁሉንም ልምምድ አደርጋለሁ።
በደንብ አትታይም።
እውነት ነው። ወደዚህ
ጠጋ በይ ወደዚህ ወይ አዛኛው።
አይ ጥሩ ነው፣ ጥሩ ነው።
በቃ።
ያው እድሉንም ሰጠውናል እፈልግ ነበር። በዚህ ባገኘሁት እድል ተጠቅሜ እንግዲህ ተዋናይ መሆን
እባላለሁ። በቅድሚያ ስለመጣችሁ እኛን አክብራችሁ ትልቅ ተዋናይ ወጣችሁ አድርጋችሁ ስለመጣችሁ አክብራችሁ ከልብ እናመሰግናለን። ያው እኛ የምንፈልገው እስካሁን እድሉን ብዙ እንጠብቅ ነበረ። ይኸው እነ ጌች እነ እስጢፋኖስ ከዚህ በፊት production የለም ብለው በማለት ለእኛ እድል ለመስጠት ብዙ ተጨንቀው አስበው ሰጠውናል እድሉን። በዛ መሀል ደግሞ አሪፍ ነን ተዋናይ ሆነን ለመውጣት እየሞከርን ያለ ያው ብዙ ነገር ያስፈልገዋል production ኑ። ያው እዚህ ብዙም ነገር እስካሁን በፊት ስለማይታወቅ ይሄ ብቻ ነው production ኑ ብዙም የተጀመረው እና ብዙ ነገር ያስፈልገናል። ያንን እድል ብዙ የሚያስፈልገንና እንትን አግኝተን እንትን ብናገኝ ብዙ ተዋናዮች እንደምንወጣ ተስፋ አድርጋለሁ። በእርግጠኝነት እንወጣለን፣ አቅም አለን እና በዛ መልኩ እንድታግዙን በማለት እንድተባበሩ እንፈልጋለን። ያው ተዋናይ ነው መሆን የምፈልገው እኔ በጣም ደስ ይለኛል። ስለከፈቱ ደግሞ እናመሰግናቸዋለን እድሉን ስለሰጡ። በቃ ትክክለኛውን ነገር ያሳዩናል። እሱን እየተቀበልን እነሱ አስተማሪያችን ስለሆኑ እየተቀበልን እየሰራን ነው ያለነው። ወደፊትም ብዙ ነገር እንሰራለን ብለን እናስባለን። ዩቲዩብ ላይም እንትን ይሞክራል ወደዛው ከተሻለልን ብዙ አጋዥ ካገኘን እናደርገዋለን።
Okay።
እናንተን እጅግ በጣም ነው የምናመሰግነው። በልሳን መልቲሚዲያ ፕሮዳክሽን እና በዚህ ባለው አባል እጅግ ከልብ አመሰግናለሁ። ያው መቼም ጥሪያችን አክብራችሁ ስለመጣችሁ እነ ስጢፍንም ጌችንም እናመሰግናለን። እኔ አንድ መጽሐፍ የጻፍኩት አለ፣ ቴዎስዶሮስ ይላል፣ የአምላክ ስጦታ ማለት ነው። አሁን ባህር ዳር ላይ ይገኛል። አማራ ሚዲያ ኮርፖሬሽን እያነበቡት ከእነሱ ጋር ቀረጻ መስራት ፈልጌ ለማስተዋወቅ
መጽሐፍ ነው፣ መጽሐፍ ነው።
አዎ መጽሐፉ
የታተመ ነው ወይስ ገና ሊታተም?
አንድ መጽሐፍ ታትሞ ወጥቷል እና ስፖንሰር እያፈላለኩበት ነው።
Sample። እሺ።
እነሱ ደግሞ ያው ያንን ለመስራት ትንሽ ከፖለቲካ ጋር ምናምን እንደያዝ ብለው እያዩት ነው። እኔ ግን መሆን የምፈልገው ተዋናይ ብሆን ደስ ይለኛል። ውስጤ ነው እሱ። እጽፋለሁ script። አንድ script እንደውም አዲስ አበባ ደርሶ ከሰርቲፊኬት ጋር የተመለሰበት ሁኔታ አለ።
ለምንድን ነው?
ይታያል። መጀመሪያ አእምሮ የሚባል ልጅ
ወይ አእምሯዊ ንብረት?
ዳይሬክቶሬት አዲስ አበባ እሱ ፊርማ ምናምን አስቀምጦ ከሰርቲፊኬት ጋር ልኮታል script ኡ።
እሺ።
አሁን እጄ ላይ ይገኛል።
የፊልም ጽሁፍ ነው።
የፊልም ጽሁፍ ነው እና እሱ አዎ ቴዎስዶሮስ መጽሐፍ ነው።
Okay። ስለዚህ ሁለተኛ ነው እሱ ዲዮስቆሮስ ያልከው።
Already ፊልም ጽሁፍ ነበር። አንድ አርቲስት ከፍያለው እሸቴ የሚባል ነበር ባህር ዳር፣ አሁን ወደ አውስትራሊያ ሄዷል። እሱ ሙሉ በሙሉ ወደ መጽሐፍ ቀይሯል። ምክንያቱም ፊልም ለመስራት ትንሽ በጀት ስለሚጠይቅ ወደ መጽሐፍ ቀይሯል።
ልቦለድ ነው ወይስ ሃይማኖታዊ ይዘት አለው?
አዎ ልቦለድ ነው። ከዛ ሀሳቡን ያንን ሀሳብ እንዳለው ሆኖ ሌላ ብታዩን አሪፍ ነው።
ሃይማኖታዊ አይደለም።
አንዳንዴ ሁሌ ተመሳሳይ ፊት ከሚታይ ህዝቡም ሰለች። እኔ አሁን 100 ጊዜ ፊልም ማለት ቴሌቪዥን ጣቢያ ላይ ወይም ቴሌቪዥን መስኮት ላይ ስታይ ዛሬ ሰውዬ ነው ሊልህ ራሱ ይችላል። እና እድሉን ብትሰጡን አሪፍ ነው። More ደግሞ እነ ስጢፍና እነ ጌች ያው አንዳንድ ዕቃ የሚጎል ሊኖር ይችላል። ከእነሱ ጋር ሀሳብ share አድርጋችሁ በተቻላችሁ መጠን ብታግዙንና እነሱን ደግሞ እናንተ ቢያንስ አሪፍ አሪፍ ኮርሶችን በቴሌግራም ሊሆን ይችላል ወይም በሆነ ቻናል ሊሆን ይችላል ያን ሰርታችሁ እነሱ ደግሞ ለእኛ ተደራሽ የሚያደርጉበትን አጋጣሚ ቢመቻች እላለሁ። እጅግ አመሰግናለሁ።
እሺ።
እባላለሁ። እንግዲህ መጀመሪያ እውነት እንዲህ ጥሪያችን አክብራችሁ እዚህ ድረስ በመገኘታችሁ በእኔም በ production ስም በጣም ለማመስገን እወዳለሁ።
ምስጋናውን ሌሎቻችሁ እንዳትደግሙት። ጊዜ ቆጥቡ።
ዋናው ዓላማ ለመምጣት እንግዲህ ማስታወቂያ ከወጣበት ጊዜ ጀምሮ በማስታወቂያ ወጡ። እነሱ እነ ስቲፍ ማስታወቂያውን ይዘው ወጡ። አንደኛውና የመጀመሪያው ስቲፍ እንደተናገረው ያው እድል ያልተሰጣቸውን ሰዎች እድል ለመስጠት ነው ዓላማው። እሱን ስናገኝ ደግሞ ሁላችንም ፍላጎት ስላለን ነው እዚህ የተገኘ ነው ብዬ ነው የማምነው በእኔ በግሌ። እሱን መሰረት አድርገን እዚህ ተገኝተናል። አሁንም በእነሱ አማካኝነት የምንችለውን ያህል እየሞከርን ነው። ሁሉም ሰው ካለመቻል ነው የሚጀምረው አይደል? በተሰጠን መንገድ እሱን develop አድርገን እንደ ማንኛውም ሰው ትልቅ ተዋናይ ለመሆን ሁላችንም የራሳችን ጥረት እንጥራለን ብዬ አምናለሁ። እንግዲህ አዎ ትወና ነው።
ትወና ላይ ነው ያንተ interest?
ትወና ቢሆን እመርጣለሁ። ግን ቢሆንም ደራሲ ድርሰት ውስጥም ብቀላቀል አይከፋኝም በግሌ። ያው እንግዲህ production ኑ ጀማሪ ከመሆኑ አንፃር ብዙ challenge ኦች ሊገጥመው ይችላል። ያን challenge ደግሞ ለመፍታት የእናንተ እገዛ ቢጨመርበት ቀላል ሊያደርገው ይችላል። ያው production ኑ ከእናንተ ጋር በምን አይነት መንገድ attach ሆኖ ከእናንተ ጋር በሚኖረው sharing production ኑን develop ማድረግ የምንችልበትን way ብታመላክቱ ትልቁ መፍትሄ እሱ ነው ብዬ ነው የማምነው። እንግዲህ ይህን ይመስላል። ጨርሻለሁ።
እሺ፣ እኔ ዮናስ እባላለሁ። መሆን የምፈልገው ተዋናይ ነው።
የ group ኡ ወጣት አንተ ነህ? በእድሜ ማለት ነው።
አይ።
ነው ከአንተም የሚያንስ አለ?
የለም።
ዮናስ።
ያው ተዋናይ መሆን ነው የምፈልግ። አሁን ላይ ከትምህርት ጋር ምን ጋር ቤተሰብም እንትን ይል ነበር። አሁን ላይ ሙሉ በሙሉ አምኖበታል ብዬ ነው የማስበው። 12ኛ ክፍል ነኝ። አሁን ላይ ሀገር አቀፍ ፈተና ምናምን ይባላል፣ ግን ከእሱ ጋርም ተያይዞ ጎን ለጎን ማስቀጠል እንደምችል ከቤተሰብ ጋር አሳምኜ ወደዚህ ገብቻለሁ።
ዘንድሮ ነው የምትፈተነው? 12 ተፈትነሃል?
ገና።
ገና ነው ፈተና። እሺ።
እና ያው መሆን የምፈልገው ተዋናይ ነው። ግጥምም አልፎ አልፎ እጽፋለሁ፣ ተዋናይ ግን እሆናለሁ። ይሄን እርግጠኛ ነኝ። በጓደኞቼም ሙሉ እምነት አለኝ። አብረን ወደፊት የምንሰራው ከግሩፑ ጋር ነው። እናንተ ልታግዙን የምትችሉት ያው እናንተ ከእኛ ትሻላላችሁ። አንዳንድ ነገር አሁን እኛ እናንተ ያለፋችሁበት challenge ይኖራል። ያን ነገር የእናንተን ስህተት ሊኖር ይችላል። ያን ነገር እኛ እንዳንደግመው ትምህርቶችን ብትሰጡን ባይ ነኝ።
የባለቤቴ ስም ብርቱካን ነው። የባለቤቴ ስም ብርቱካን ነው። እሺ።
ያው እኔም ተዋናይ ነው የምፈልግ። እሱ እንዳለው ያው ቤተሰብ የሚባል ነገር አለ። እኔም በግሌ አሁን ቤተሰቦች አልፈቀዱም፣ ግን እንደዚህ ይሄን ደረጃ ጥሩ ደረጃ ብንደርስ የሚቀበሉት ይመስለኛል። እንደዚህ ላይ በቃ ልክ እንደ እንትን አይተነው ግን ብንተወው አዎ ለመዋለግ ነው የምንባል እንሆናለን። እና ያው ጥሩ ደረጃ እንድንደርስ ብታግዙን ደስ ይለኛል። አመሰግናለሁ።
እሺ፣ እኔ ብሩክ እባላለሁ። እንግዲህ እኔ መሆን የምፈልግ ተዋናይ ነው። ግን ሙሉ more ደግሞ ተስፋዬ በድርሰት ነው። እና የጀመርኩትም አለ ገና መነሻ ቢሆንም እሱን ጨርሼ ለቀጣይ እናንተ ጋር እገናኛለሁ ብዬ ተስፋ አደርጋለሁ።
የፊልም ጽሁፍ ነው።
አዎ።
Okay።
እና ደግሞ በ production ኑ ከተባለ እናንተ link ፈጥራችሁ እኛ አዲስ ስለሆን በእርግጥ እነሱ ስልጠና እየሰጡ ነው፣ ሙሉ ስልጠና እየወሰድን ነው። የሁሉንም አይነት ገጸ ባህሪ ተላብሰን እየተወን ነው በብዙ ማለት ነው። እና እናንተ እኛን ስለ ፊልም more እውቀት ነው deeply ስለማናውቅ የሚያስፈልገውን በቁሳቁስም በምንም communicate አድርጋችሁ እንትን ብትሉ ከዛ ውጭ።
ያለው ኢየሩስ።
ማን?
ወደፊት መሆን የምፈልገው ደራሲና ዳይሬክተር ነው።
አሁንስ?
እሆናለሁ። ብዙ አይደለሁም፣ ያን ያህል አይደለሁም።
ወደፊት ነው ያልሽው። አሁን ምንድን ነው የምትፈልጊው?
አሁን ደራሲ ነው የምፈልገው። አሁን ላይ የተጻፈ ነገር ስለሌለ ብዬ ነው በጭንቅላቴ የምጽፈው። ምክንያቱም ከቤትም አንደኛው ነገር እንትን ነው። ከቤት የሚያስቡት እንዴት ነው? አንተ በምትሄድበት መንገድ ሳይሆን በተቃራኒው ነው የሚያስቡት። እና ስለዚህ እነሱን ለማሳመን የሆነ ቦታ ላይ ደርሰህ ቁጭ ብለህ ስታያቸው ደንግጠው እንዲያዩ ነው የሚፈለገው።
እነሱ
እኔ እንደዛ አስደንግጬ ነው እንዲያምኑ የምፈልገው። አለ አይደል? ለየት ብሎ እንዲመጣ ነው የምፈልገው። እና ያው በጭንቅላቴ እጽፋለሁ እስካሁን። ከቤት ያን ያህል እንትን ስለሌለ ከቤት በወረቀት ትንሽ በትንሹ እሞክራለሁ። ትንሽ ነው ያን ያህል።
በጭንቅላት ግን by the way አይጻፍም። በጭንቅላት ይታሰባል።
አዎ።
መጽሐፍ የሚጀምረው ወርዶ ወደ ወረቀት ሲቀየር ወይ ኮምፒውተር ላይ type ስታረጊ ነው።
ስለዚህ አዎ፣ ማለት ምን ልልሽ ነው ወደ እሱን ልምድ ትችላለሽ።
በጭንቅላት ያስባለሁ። አይ ይሄ እንኳን ያልኩበት እንትን ነው፣ እጽፋለሁ እኮ ግን ከዚህ ስንገባ ራሱ የገባን ቀን ጻፍኩ፣ ቲያትር ብጽፍ ብዬ ጻፍኩኝ። ከዛ የጻፍኩት የዛ የቲያትር አጻጻፍ እንደዚህ ነው ሲሉኝ ስህተቴን አየሁበት። ለዛ ነው ከስህተቱ።
ጥሩ ነው። ጥሩ አይደለ ታዲያ በመጻፍሽ ምክንያት የሆነ ነገር ሞክረሽ እርማት ወሰድሽበት ዘንድ አለ አይደል?
እሱ ማስተካከል ጽሁፉ ትክክል ነው ብዬ አስባለሁ።
Good.
በዚህ ብታግዙ ደስ ይለኛል።
እሺ፣ ስሜ ባንቺ ይባላል።
ባዩሽ።
ድምፅ ከፍ።
ባንቺ።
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 ያው
ድምጻችሁን ጎላ አድርጉት እንጂ ምንድን ነው?
እኔ መሆን የምፈልገው በትወናው ዘርፍ ነው፣ ግን ደግሞ ድርሰትም እጽፋለሁ። ከአሁን በፊት ማየት ልምዱ ራሱ እንዳለኝ አላውቅም ነበር ራሴ ግን ሰንበት ትምህርት ቤት ምናምን እሰራ ነበር እና በዛ ጉዳይ ስሰራ ምናምን ሲያዩኝ ተዋናይ ሁኚ ምናምን እያሉ ነበር። እና በዛ አጋጣሚ የእርዴ ናት እዚህ እንድገባ ያደረገችው፣ እዚህ እንድገባ ያደረገችኝ ማለት ነው።
ጥሩ።
በሷ በዛ ላይ ደግሞ ቤተሰብ ላይ ትልቅ ችግር አለ። ያው ማለት አሁን ዝም ብለሽ ልትዋልጊ ነው እንጂ ነው የሚልህ እንጂ ያው የሆነ ደረጃ ደርሰህ ስትታይ ነው መስራትህን ማረጋገጥ የምትችለው። በዛም መንገድ በጣም ከባድ ነው። ያው እናንተ እንድታግዙ የምፈልገው ደግሞ ያው ከሙያውም ካላችሁ አንፃር ስልጠና ብትሰጡን ወይም ደግሞ እኛ ማለት በታዋቂ ሰው ሲሰራና በ normal አሁን ሁሉ አዲስ ሰው ሆኖ ሲሰራ even ፊልሙን ለማየት እንኳን ፈቃደኛ ሆኖ የሚያይ ሰው የለም። እና እናንተ ብታግዙን እንደዚህ አይነት ነገሮችን እና ያው ቀጣይነት ያለው ነገር ብታደርጉልን ደስ ይለኛል።
እባላለሁ። ያው መሆን የምፈልገው ደግሞ አጠቃላይ ጥበብ እኔ ጋር ቢሆኑ ደስ ይለኛል። Special ግን ተዋናይ መሆን እፈልጋለሁ።
በጣም የትኛው ጥበብ ስንት ጥበብ አጠቃላይ በጣም ጀነራል እንዳይሆን
ይቻላል።
የእግር ኳስም ሊሆን ይችላል።
ይቻላል።
ጥበብ ብዙ ነው።
ያው ጥበብ ነገር እወዳለሁ።
ስዕል ትስያለሽ፣ ሙዚቃ፣ ውዝዋዜ ወይስ የፊልም ጉዳይ ብቻ?
አይ፣ ሙዚቃ ሳይሆን አዎ።
እሺ።
እና ያው እዚህ ያለው ሁሉ ፍላጎቱ በጣም ከፍተኛ ፍላጎት ነው ያለን። ሁላችንም መንገድ ይኖረናል። ያው ፍላጎት ሲኖር አቅም ይኖራል እና አቅሙ አለን ብዬ ነው የማምነው እኔ። ብታግዙን አናሳፍራችሁም።
ሳቢ ነኝ በዚህ ሰዓት ማለት ነው። እኔ አሁን ልሳንን ከኋላው የምደግፍ አንዱ ያው አባል ባልሆንም ደጋፊ አባል ከሚለው ውስጥ አንዱ ነኝ። እኔ ጌችና ስጢፍ አሁን በዚህ ሰዓት የጎንደርን art ለማሳደግ ትልቅ ጥረት እያደረጉ ያሉ ሰዎች ናቸው። የፋሲለደስ የባህል ቡድን አሁን ላለበት መመስረት የእስጢፋኖስ ትልቅ ስራ ነው። አዲስ ራዕይ የሚባል ድሮ ማህበር ነበር እና የዛ ውጤት ነው አሁን ጎንደር ከተማ ላይ ፋሲለደስ የባህል ቡድን መመስረት ማለት ነው። ሁለተኛ ስጢፍ ኮርስ የሰጣቸው ልጆች ንብረት ገላው ጋር የሆነ ፊልም ድራማ፣ ተከታታይ ድራማ ላይ የሚሰሩ ልጆች አሉ ከዛ ማለት ነው። እና እኔ ልሳን ፕሮዳክሽን አሁን እያደረገው ያለው ነገር ማለት ነው ከተማችን የሆነ አንድ ትልቅ እንቅስቃሴ ውስጥ ነው ያለችው በእነሱ ጥረት ማለት ነው።
ነይ በዚህ።
ግን ምን ያስፈልጋቸዋል? ከእናንተ ጋር የልምድ ልውውጥ ማለት ነው። እናንተ ከእነሱ አንድ step ከፍ ትላላችሁ። Just ልምዳችሁን ወረድ ብላችሁ share የማድረግ ነገር ቢኖር የከተማችን art ያድጋል። ሁለተኛ እዚህ ላለ አባል የምመክረው ማለት ነው ስሜታዊ ብቻ መሆን የለባቸውም። Just ፊልም ሊሰራ ነው ተብሎ ሩጦ ፊልም ውስጥ ለመስራት መግባት ሳይሆን ሙሉ ውስጥ ላይ ፍላጎቱ መኖር አለበት የሚል ነገር አለኝ እኔ ማለት ነው። እንግዲህ በዚሁ አጋጣሚ ይርኔ እዚህ በፊት የማውቅህ አንተን ያው ስሬት ፊልም ላይ ነው ለመጀመሪያ ጊዜ ያው ደራሲና ዳይሬክተር እዛ ላይ ነው ያየውና አሪፍ ነው፣ በርቱ፣ ደግፉን የሚል ነገር ነው ያለኝ። በዚህ አጋጣሚ እንኳን ደህና መጣችሁ የሚል ሀሳብ አለኝ። አመሰግናለሁ።
እሺ፣ ስሜ ያው አበበች አየልኝ እባላለሁ። ያው በደረጃ ናት ፊልምና ቲያትር ምሩቅ ነኝ ወይም ተመርቄያለሁ። እና እዚህ አንድ የፊልም አካዳሚ ነበረ፣ የፓራሹት ፊልም አካዳሚ የሚባል ፊልም አካዳሚ ነበረ።
የት?
እዛ እንትን ብያለሁኝ። እና ያው በአጋጣሚ እንግዲህ ጠይቂ ከተባለ እኔ አንተን ያው ብዙ ጥያቄ እጠይቅሃለሁ ብዬ አስባለሁ።
እሺ።
እና
ምንድነው ትምህርቱ ስልጠናው የወሰድሽው? የፓራሹት
ፊልምና ቲያትር።
ፊልም ምን ፊልም ትወና ነው?
ትወና direct።
ዝግጅት ነው? ጽሁፍ ነው?
ትወና ያው ሁሉንም ነው የሚሰጠው። ትወና እንትንም writing ም ይሰጣል። Acting ም ምንድነው directing ይሰጣል። ይሰጥ ነበር። አሁን ላይ የለም በእርግጥ፣ ግን ይሄን እነዚህን ይሰጥ ነበር እና እዛ ነው የተመረቅኩት።
አንቺ ወደ የትኛው አደላሽ?
እኔ ያው ወደ acting እና ወደ directing አደላለሁ። ስሜቴ እሱ ነው። እሱን አደላለሁ እንግዲህ።
ጥያቄውን በኋላ ስለምንቀበል እቀበልሻለሁ።
ታደላላችሁ እና ከካሜራ ጀርባ ያሉት ስራዎች ምን ያህል እንዳለው፣ of course ካሜራ ያስፈልጋል፣ ካሜራ ትላላችሁ። ግን ከዛ ውጭ ያሉት ሙያዎች ምን ምን እንደሆኑ ታውቃላችሁ? ማለት ያንንም አይታችሁ ነው ወደ ትወናው ወይም ወደ መረጣችሁት ሙያ የተጠጋችሁት ወይስ ከምታውቋቸው ሙያ አንጻር ወይም ከምታውቁት ውስጥ ነው የመረጣችሁት? እዛ ከሚሰሩ ልጆች ጋር የሆነ production ላይ አብረን ሰርተናል እና ከእነሱ ጋር በምንሰራ ጊዜ ላይ አንደኛው ነገር የነገሩኝ አብዛኛዎቹ የቲያትር ተማሪዎች ትወና አጥንተው የተመረቁ ናቸው። ትወና አጥንተው ቢመረቁም እዛ ሲቀጠሩ በድምፅ፣ በ editing፣ በተለያየ ሙያ ላይ ነው የቀጠሯቸው። በዛን ሰዓት ላይ እዛው ቦታው ላይ ቁጭ ብለው edit በሚያደርጉ ሰዓት ላይ፣ production በነበረ ጊዜ ደግሞ ሄደው አልባሳት፣ makeup፣ directing ከ assistant director ከ1 እስከ 3 ነው ያለው ምን ምን ስራቸው እንደሆነ በሚሰለጥኑበት ሰዓት ላይ ለካ እስከ ዛሬ ይሄን ሙያ መኖሩን አላውቅም ነበር እና ለካ ትወና አይደለም። አሁን ተውኑ ብትሏቸው ጭራሽ ከካሜራ ፊት መቆም የማይፈልጉ ሰዎች ሆነዋል። ልክ እንዳልኳቸው በቲያትር፣ በትወና፣ በምን የተመረቁ ሰዎች ናቸው። እና አንዳንድ ጊዜ ከካሜራ ጀርባ ያለውን ስራ አለማወቅ የምንፈልገው ሁልጊዜ የምናየውን ስራ ስለሚሆን ወደ ትወና ማድላትም አለ። ትወናውንም ግን ያግዛቸዋል እኩል ያህል። እሱን ሁልጊዜ every time አዲስ anyone ስተዋወቅ መተወን ነው የምፈልገው acting ወይም modeling ምናምን ባሉኝ ጊዜ ቁጥር አንድ ነው የምለው ከካሜራ ያለውን ስራ፣ ከካሜራ ጀርባ ያለውን ስራ እዩት። እኔ ማንንም የምመክረው ሁል ጊዜ ይኸው ማስታወቂያ አሰሪ፣ እሺ ከካሜራ ያለውን መጀመሪያ ኑና እዩት ነው የምለው። ከካሜራ ጀርባ ያለው ምን ያህል ሰዓት እንደሚፈጅ፣ አንድ ዳይሬክተር አንድ ስሜት ለማምጣት ከአንድ ተዋናይ ያንን ስሜት እንዲያመጣለት ምን ያህል እንደሚፈጋ፣ ምን ያህል እንደሚለፋ፣ እንዴት እሱም ራሱ ቢናደድም ቢበሳጭም እንዴት ታግሶ ያንን ስራ መጨረስ እንዳለበት ስታዩ የተሻለ ተዋናይ ያደርጋችኋል። እንደውም ነገ ከነገ ወዲያ ካሜራ ፊት ለፊት በምትቆሙ ጊዜ ሆነ መድረክ ላይ በምትቆሙ ጊዜ okay ለካ ይሄ ምን ያህል ያም ሰው ለጥበቡ እንደሚጨነቅ ስለምታውቁ professional ያደርጋችኋል። ሙያውንም በደንብ እንድታውቁት ያደርጋችኋል። እና ከትወናም በተጨማሪ አሁን ትወና ድርሰት፣ ትወና directing፣ ትወና ምናምን የምትሉት ወደ ሁለት ነገር ይዛችሁ ለመንቀሳቀስ ሞክሩ። ልክ ይድኔ እንዳላችሁ ትወና ብቻውን ምንም አሁን ማስታወቂያ እናሰራችሁ ብንል እሺ ኑና ስሩ ብንል maximum በቃ በጣም አንድ አጃቢ ተከፋይ እንትን 500 ብር ገብቷችኋል። እውነቱን እናውራ ከተባለ 1500 ብር ነው የሚከፈላቸው። ደህና ከተባለ 3000 እስከ 5000 ይሆናል። ትንሽ ከፍ እያለ ሲመጣ ወደ 10,000 ሊጠጋ ይችላል። ግን ያ ሰው በደንብ ጎበዝ ልምድ በቃ ይሄ ፖስተር ላይ ቢልቦርድ ላይ በየቦታው ከተደረገ ነው ወደዛ አካባቢ የሚጠጋላችሁ እንጂ አብዛኛው ክፍያ ከ500 እስከ 1000 ምናምን እስከ 2000 ብር ነው የሚደርሰው። አዲስ አበባ ኑሮን ታውቁታላችሁ መቼስ ወይም ሰምታችኋል ልበል። ቤት ኪራይ አይደለም የሁለት ቀን ምሳ አይገዛላችሁም። So realistic በሆነ መንገድ ሙያ ለመምረጥ ይሄን ስላችሁ ትወና ሙሉ ለሙሉ ተውት አይደለም።
ግን አዲስ አበባ ሄዶ የመስራት ነገር ላይ አይደል? አሁን ቅድም አንቺ ወጣ ስትይ ያነሱት እዚሁ ሆነን
አይ አዎ እኮ እንትን ነው። አዎ እዛ አዲስ አበባ ሄዳችሁ መስራት ላይ ትኩረት ብቻ አታርጉ። እዚህም በጣም ብዙ እውነት ልንገራችሁና አሁን እናንተ ተደራጅታችሁ የሆነ የቡና ማስታወቂያ ለምን አይሆንም? እዚህ ይኸው ቡና እያፈላች ነው ሙሉ አሁን በጣም light ኡ ምናምን ያምራል ስታፈላ እና እሱን ራሱ ልቅረጽና የሆነ ማስታወቂያ ልስራ ብትሉ ተሰርቶ ያንን ነገር እነዚህ ልጆች እኮ ተብሎ ነገ ከነገ ወዲያ እነዚህ ልጆች እኮ እንደዚህ አይነት ስራ ይሰራሉ። Set design የሚባል አንድ ስራ አለ። አሁን እዚህ ጋር እንዳለ እንደምታዩት okay ሳሩ እንደዚህ ሳይሆን እንደዚህ ቢስተካከልስ እንደዚህ ቢስተካከልስ እያለ set ኡን ወይም የሚታየውን በካሜራ እይታ ውስጥ ያለው ነገር ማስዋብ ነው ስራው አንደኛው። እነዚህ የተለያዩ ሙያዎች ስላሉ በተቻላችሁ አቅም እነዛ ሙያዎች ምንድን ናቸው የሚሉትንም ለመማር ለማስተማር ሞክሩ። ትወና ብቻውን እኔ በጣም ሁል ጊዜ የምሰጋው ወጣቶች ሁል ጊዜ እኔ ጋር ይመጡና ማስታወቂያ ወይም ፊልም እስኪ አሰሪ እና like okay ከዛስ like ምንድን ነው outcome ኡ?
በደንብ የእውነት ለጥበቡ ነው ከሆነ ይሄ ፊልም ስራ በኢትዮጵያ ውስጥ እንዲያድግ ወይም በጎንደር ላይ እንዲያድግ ነው የተፈለገው። እንደዛ ከሆነ አንዳንድ ጊዜ ከካሜራ ጀርባ መሆን ይኖርባቸዋል። ሁላችሁም ተዋናይ አሁን እዚህ ላይ እንዳለ መተወን ነው የምፈልገው የምትሉት የሆነ ነገር እንስራ ቢባልና ሁላችሁም ተዋናይ ከሆናችሁ ከካሜራ ጀርባ ያለው ሁለቱ ብቻቸውን ሲሆኑ ይከብዳል። ግን ከዛ ውስጥ እሺ ቆይ ሁለት ሶስታችሁ ይሄንን ስሩ፣ ቀጣይ ፕሮጀክቱን እኛ ደግሞ እንሰራዋለን፣ ቀጣይ ፕሮጀክቱን ደግሞ እኛ እንሰራዋለን እያላችሁ በፈረቃ ደግሞ ስታደርጉት አንድ ሙያ ትማራላችሁ፣ የመቀጠር እድላችሁ ከፍ ይላል። በእንትንም በካሜራ ጀርባ I mean ይሄ እነግራችኋለሁ። እኔ ከካሜራ ጀርባ ነው በጣም የምወደው የምፈልገው ስራ ያለው። ግን አሁን በቅርብ ራሱ በሰራነው ማስታወቂያ የተባለው ሰው መቀየር አለበት በመባል ነይ ግቢ ተብዬ የገባሁበት ጊዜዎች አሉ። አንዳንድ ጊዜ ከካሜራ ጀርባ መገኘት የፊት ለፊቱንም ያለውን እድል ትንሽ ከፍ ያደርግላቸዋል። ቦታ ላይ ስትሄዱም ራሱ ሰው ለካ አሁን የደቡብ አፍሪካው በጣም ትልቁ እንትን ያለኝ በዛ direction መውሰድ ትችላለች። Direction መውሰድ የቻልኩበት ምክንያት ምንድን ነው? ከካሜራ ጀርባ በደንብ ዳይሬክተሮች እንዴት የሆነ ነገር እንደዚህ ብለው ራሱ ካዩ ምን እንደሚፈልጉ አውቀዋለሁ። አሁን እሱ ነገር ያግዛል። በተቻላችሁ አቅም ሌሎች ሙያዎች ምን ይመስላሉ፣ እነዛ ሙያዎች ምን አይነት እንትን አላቸው የሚለውንም understand ለማድረግ ሞክሩ።
I think facilitate ለማድረግ probably እናንተ ስለሆነ ይህንን ስብስብ የምትመሩት ይሄንን እድል ለሌሎቹም ለመፍጠር ዲዛይን የምታደርጓቸው ነገሮች by nature እዛ role play ውስጥ እንዲገቡ እንትን ይፈጥራል። አሁን ስልጠና ከመስጠት የሚቀረጽ የሆነ ነገር መስራቱ የበለጠ effective ነው። የ5 ደቂቃም ትሁን የ1 ደቂቃም ትሁን፣ ለምሳሌ የ1 ደቂቃ ማስታወቂያ፣ የ30 ሰከንድ ማስታወቂያ እንሰራለን።
30 ሰከንድ።
ያንን ለመስራት minimum 2 ሳምንት ዝግጅት እናደርጋለን። 2 ሳምንት ውስጥ location ኑን ማየት ሊሆን ይችላል፣ ትወናውን፣ ተዋናዩን መምረጥ ይሆናል፣ አልባሳቱን ማዘጋጀት፣ ለዛ ቀረጻ የሚያስፈልጉ ሌሎች material ኦችን መሰብሰብ፣ ወይ በዚህ ይሁን በዛ ይሁን እንደዚህ አይነት ይደረግ፣ በጀት ከየት እናምጣ፣ የቱ ጋር እናስተካከል፣ በጣም ብዙ ነው። የ30 ሰከንድ ማስታወቂያ እንደ ማስታወቂያው ይዘት ከዛም በላይ ብዙ ሰዓት የሚወስድ ዝግጅት ሊፈልግ ይችል ይሆናል። ስለዚህ በሚሰራ ተግባር የበለጠ መማር ትችላላችሁ ከ theoretical ሀሳቡ ይልቅ ማለት ነው። ምክንያቱም በ theory እኛም የማንደርስበት ብዙ ነገር አለ። አሁን እናንተ ይሄ ነው እንትኑ ሀሳቡ፣ ስልጠናው፣ ፊልም እንደዚህ ይጻፋል፣ acting እንደዚህ ይጻፋል፣ እንደዚህ ይሰራል የሚለውን theory እናንተ ከምታቀርቡበት በተሻለ መንገድ ሌላ ሰው ሊያቀርበው ይችላል። በተለየ የማስተማር መንገድ style ሊኖረው ይችላል። ያ መስመር ልክ ነው፣ ልክ አይደለም፣ ይሄኛው አገባብ ነው የሚያዋጣው አይደለም፣ ሌላ theory አለ እሱ በራሱ ሰፊ ማለት ነው። እሱም ላይ አንድ መስመር ብቻ እናንተ አይታችሁ የምትከተሉበትን መንገድ እድል ሊያጠብ ይችላል። የሚያስቡበትን የሚያዩበትን መንገድ እዚህ ካቀረባችሁት ነገር ብቻ እያደረጉ ሌላ open ሆነው መቀበል የሚገባቸውን ነገር ሊዘጋ ይችላል። In a way ለምን እንኳን እናንተ አሁን በምትሰጡት level አይደለም፣ በዩኒቨርሲቲው ደረጃ የሚሰጠው ስልጠና ላይ ራሱ እኛ በስራ ልምድ ከምናየው ብዙ ክፍተቶች አሉ። ይሄኛውን ለምን እንደዚህ አላረጉም ወይ ይሄ እዚህ ጋር ለምን እንዴት አልተሰጠም ብለን የምንወቅሳቸው ወይም ሀሳብ የምንሰጥባቸው፣ እዚህ ጋር ደግሞ ሲመጣ ከዩኒቨርሲቲ facility እዚህ ያለው facility ሊወዳደር አይችልም በምንም አይነት፣ በሰው ኃይልም፣ በ material ም፣ በገንዘብም፣ በምንም አይደለም። ስለዚህ እዛ ተምሮ የሚወጣው ሰው እና እዚህ ጋር ተምሮ የሚወጣው ሰው በሆነ እኩል ሙያ ውስጥ ነው ተወዳድሮ የሚገቡት አይደል? እናንተ አማተር ስለሆናችሁ ወይ እንደዚህ ስለሆነ ስራችሁ ዝቅ አድርገን መግቢያ እናዘጋጃለን። እነዛ ግን ከዩኒቨርሲቲ ስለሆኑ ከፍ አድርገን አይባልም። በቃ እኩል የስራ መስክ ላይ ገብታችሁ ተፎካክራችሁ ተወዳድራችሁ ነው ስራ ለማግኘት የምትጥሩት። ስለዚህ ያንን በተቻለ መጠን ክፍት ማድረግ አለብን። አሁን እኔ ስለ ፊልም ሳጠና ትምህርት ቤት ሄጄ አይደለም ያጠናሁት መጀመሪያ፣ ያ እድል አልነበረም። እኔ አሁን 20 ዓመት አካባቢ ሆኖኛል የፊልም ስራ ውስጥ። ከዛሬ 20 ዓመት በፊት ሲኒማ ላይ ራሱ የሚወጡ ፊልሞች አልነበሩም። ሲኒማ አይታወቅም፣ የኛ ሀገር ፊልሞች ማለት ነው። ጥቂት በድሮ ዘመን ከተሰሩት ስራዎች ውጪ ማለት ነው። እኔ ፊልም ትምህርት ቤት ገብቼ እዛ ውስጥ ከማሰልጠን አልፎ፣ I mean ከመሰልጠን አልፎ ወደ ማሰልጠን ሄጄ ምናምን በዛ ሂደት ውስጥ ነው ፊልሞች ወደ ሲኒማ መታየት ውስጥ የመጡት። እኔም ስርየትን የሰራሁት። ያ እዛ ቦታ ላይ ለመድረስ ግን የኔን ሀሳብና እኔ የማውቀውን ነገር ብቻ አልነበረም ተግባራዊ ያደረኩት። ይሄ እንዴት ይሰራል፣ ይሄንን ለማወቅ ምን ማድረግ አለብኝ፣ ማንበብ የምችላቸውን ነገሮች አነባለሁ። ኢንተርኔት ምስጋና ይግባው፣ አሁን ይሄ እድል የለኝም መጽሐፍ አላገኝም ምናምን ምክንያት ሊሆን አይችልም በዚህ ዘመን። እናንተ ጋር access አለ በደንብ። ስለዚህ አስተማሪ ሳያስፈልጋችሁ በኢንተርኔት የምትፈልጉትን subject ስለ ትወና ይሁን፣ ስለ ፊልም ጽሁፍ ይሁን፣ ስለ ቲያትር ጽሁፍ ይሁን፣ ስለ ልቦለድ ድርሰት ይሁን፣ ስለ ሌላውም ከካሜራ ጀርባ ስለሚሰሩ ስራዎች ያለ አስተማሪ open ነው ማጥናት ማንበብ። ተማሪዎችም ስለሆናችሁ ያ urge ውስጣችሁ ይፈጠርና እነሱ የሚሏችሁን ነገር ብቻ ሳይሆን እናንተ ራሳችሁ ለዚህ የሚሆን አዲስ ነገርን ይዛችሁ መምጣት ያ ጥንካሬ ያስፈልጋችኋል። አንብቦ ነገሮችን ተረድቶ በራስ መንገድ የሆነ ነገር መወጣት የምትችሉበትን ጥንካሬ ካላመጣችሁ ብዙ መግፋት አትችሉም። ማለት 20 ዓመት ቆይቻለሁ ብያችኋለሁ። በዚህ 20 ዓመት ጊዜ ውስጥ በስልጠና በመስጠትም ፊልም በመስራትም ነው የኖርኩት። በነበረው እድሜ ሁሉ ለመተወን ወይም የሆነ ነገር ለመስራት መጥተው ትንሽ ታግለው የሚሄዱ፣ መጥተው ትንሽ ታግለው የሚጠፉ፣ መጥተው ሞክረው የሚከሽፍባቸው መዓት ልጆችን አይቻለሁ፣ መዓት ሰዎችን አውቃለሁ። እስከ መጨረሻው ግን የሚዘልቁት ሰዎች ያንን ነገር ከሰው ጠብቀው ወይም ከሆነ ነገር ይሰጠኛል ብለው የሚጥሩት ሳይሆን በራሳቸው መንገድ እያዩ እየተማሩ ያ ያወቁትን ነገር ሰው እንዲያይላቸው ባገኙት እድል እየተጠቀሙ የሚያሳዩ ሰዎች ናቸው። የፊልም ስራ ላይ አሁን እኔ አላቃችሁም፣ እናንተ መጥቼ ና ይህን ስራ እድል ልሰጥ አልችልም። ከዛ ይልቅ አንቺ ልትሰሪ የምትችይውን ነገር በሆነ ነገር ውስጥ አስተሳሰቧ፣ አመለካከቷ፣ ስለዛ ጉዳይ የምታወራው አወራር ሁሉ ፊልም ገብቷታል እንድል ያደረገችኝን ልጅ እድል እሰጣለሁ የተሻለ። ለምን ሙያው የሚጠይቀው ነገር የገባው ነው የተረዳው ነው ለመለወጥና ራሱን ከዛ ነገር ጋር ለማቀራረብ የሚጥርን ፍላጎት ያለውን ሰው ነው የበለጠ። አንድ ጓደኛዬ ምን ይላል፣ ዳኒ ግርማ፣ አምስት ልጆች ምናምን ያመጣና production company ነው፣ እዛ production company ውስጥ ኑ ስሩ ብሎ ያስገባቸዋል። ከዛ ዝም ብሎ ይተዋቸዋል። ማለት ማሰልጠን ይችላል፣ ማስተማር ይችላል ምናምን፣ ግን ሶስት አራት ጊዜ እንደዛ ሞክሯል። ልጆች ያመጣል፣ አምስት ስድስት ልጆች ስልጠና ይሰጣል፣ training ይሰጣል ምናምን። ከዛ ስራ ውስጥ ይገባሉ። ሁለትም ሶስትም ዙር የሆነ ጊዜ ይሰሩ ይሰሩና ትተውት ይሄዳሉ ወደ ሌላ ቦታ ምናምን። በኋላ ላይ ምን ወደሚል ሀሳብ መጣ። በቃ አምጥቶ ዝም ብሎ ስራ ውስጥ ይተዋቸዋል። ከዛ ዝም ብሎ ያያል እንደማያይ መስሎ ማለት ነው። Pick የሚያደርገው ማንን ነው? ልክ ስራ ሲኖር ብቻ የሚመጡ ልጆች አሉ፣ ስራ አለ ሲባል የሚመጡ። ስራ በሌለ ጊዜ ደግሞ የማይጠፉ አሉ። ያለውን ነገር ዝም ብሎ አንስተው የሚያዩ፣ እንዴት ይሄ እንደዚህ እንዴት ይሰራል ሰው ሳይነግራቸው curiosity ውስጣቸው ፍላጎት ጉጉት ያላቸው ልጆች ማለት ነው። ስለዛ ነገር ለማወቅ ለመስራት ጥረት የሚያደርጉ። ስለዚህ የሆነን ሰው ግፊት ሳይፈልጉ በራሳቸው መንገድ ያ ያለባቸውን ጥማት ለዛ ነገር ለማወቅና ለማዳበር የሚቻለውን ሁሉ ነገር እያነፈነፉ የሚሄዱ ልጆች አሉ። አሁን እንደዛ አይነት ፍላጎት ስሜት ያለውን ሰው አሁን አንተን ነበር ስፈልግ የነበረው ለእኔ ያመጣና እሱ ላይ የተወሰነ ለስልጠና የሚያስፈልገውን ሀሳብ መስመር ማሳየት፣ ይችን ብታነብ ይችን ብታረግ የሚጠይቀው ነገር ላይ ጊዜ ወደ መስጠት ነገር ይሄዳል። ያ ምንድነው efficient ይሆናል። አንድ ሰው የሆነ ነገር ነው የምፈልገው ብሎ እዛ ነገር ላይ ለማወቅና ስለዛ ነገር ለመለወጥ የሚያደርገው ጥረት ነው ወደዛ የሚያስገባው። እንዳልኳችሁ ነው። እኔ ስርየትን ስሰራ proper የሆነ የፊልም ስልጠና አልነበረኝም። ስርየት እስካሁን ድረስ ሰዎች እያነሱ ስለ ፊልሙ ይጠይቁኛል። እንዴት ተሰራ ያ ፊልም፣ በጣም ጥሩ ፊልም ምናምን፣ ደስ ይለኛል። እኔ ብቻ ሳልሆን እዛ ፊልም ላይ ለተሳተፈ ሰው ሁሉ ጥሩ ስልጠና አልወሰድኩም ነበር። የትም ትምህርት ቤት ፊልም እንዲህ ነው የሚሰራው የሚለውን ያስተማረኝ ያሳየኝ ሰው አልነበረም። ግን በቃ ፊልም በጣም እወድ ነበረ። ስለዚህ ፊልም እንዴት ይሰራል፣ እንዴት ይሆናል ምናምን የሚባለውን ነገር ለመማር፣ ለማወቅ፣ ለማየት ያገኘሁትን ሁሉ አጋጣሚ እሞክር ነበረ። ውጭ ዘመዶች ምን ጫማ ልብስ ሲሉ አይ ያችን መጽሐፍ ላክልኝ፣ ይሄኛውን አይነት ፊልም ላይ ድሮ፣ አሁን አሁን እንኳን ዩቲዩብም ስላለ ብዙም access አያስቸግርም። ድሮ ግን በ VHS ካሴት ፊልሞች ሲመጡ special feature የሚል መጨረሻ ላይ ፊልሙ እንዴት ተሰራ የሚለውን የሚያሳይ የተወሰነ ደቂቃ አብሮ making ቪዲዮ አለ። እሱን ማግኘት በጣም አስቸጋሪ ነበረ ድሮ። እንደዛ አይነት ያለውን ፊልም ላኩልኝ እል ነበረ። ለፊልም የነበረኝ ጉጉት ስለዛ እንዳውቅ፣ ስለዛ እንድማር የቻልኩትን መንገድ ሁሉ በመፈለጌ በማየቴ ይህንን ያንን የሚያክል ፊልም እንድሰራም እድል አገኘሁ፣ እድል ተሰጠኝ። በስልጠና ሂደትም ሳሰለጥን ልጆችን እንዴት ነው ይሄ የሚታሰበው፣ እንዴት ነው የሚታየው የሚለውን ያለው መንገዱ ላይ አስተማሪ ወይም ትምህርት ቤት ሳትገቡ ያለውን ጽሁፍ የኢንተርኔት የምናምን የሚቻለውን አጋጣሚ ሁሉ። አሁን አንድ ዛሬ ደስ ያለኝ ምንድን ነው፣ ቢያንስ እንደዚህ አይነት ሙያ ያላቸው ሰዎች መጡ ሲባል እስቲ ያግዙን፣ እርዱን፣ እንደዚህ እንፈልጋለን ብላችሁ እኛን ጠርታችሁ እንደዚህ አይነት ceremony አዘጋጅታችሁ ከኛ ሀሳብ ለመውሰድ ሁላችሁም ተሰብስባችሁ ቁጭ ብላችኋል። በጣም ደስ የሚል የሚደነቅ ፍላጎት ነው ይሄ። ግን በዚህ ብቻ በቂ አይሆንም። አሁን ምን መስራት ምን ማገዝ እንችላለን ከዚህ በኋላ የሚለውን ለመወሰን የእናንተን ጥረት ነው የምናየው። ለምሳሌ ፊልም ነው ትወና ማድረግ፣ ቲያትር ትሰራላችሁ ወይስ ፊልም ላይ ነው?
ፊልም።
ፊልም ላይ ነው። ስለዚህ ፊልም ከቲያትር ምንድን ነው ልዩነቱ? በጣም ትልቅ፣ ብዙ ጊዜ እንደውም የምንከራከርበት የነበረ ጉዳይ ነበረ በፊት። አሁን እንኳን እሱ ለይቷል። ለምን ድሮ ትወና ላይ ምናምንም የሚመጡ ሰዎች ቲያትር ላይ ልምድ የነበራቸው ሰዎች ነው የነበሩት። ስለዚህ በሁለቱ መካከል ያለውን difference ለማስረዳት ወይም እንዲህ ነው ብሎ ለማሳየት ትግል ነበረ። አሁን ያ በደንብ እንትን ሆኗል፣ ተለይቷል። So እንዲህ አይነት ነገር አድርጉ ወይም ይሄንን ሞክሩ እና በዚህ ላይ እንዴት መማር ከዛ ምን መውሰድ ትችላላችሁ የሚለውን ለማየት ከቴሌግራሙም ከምኑም ከሚሰጠው ነገር በዘለለ የእናንተ የግል ጥረት ያንን አንድ step further እንድትሄዱ ያደርጋቸዋል። ማለት አሁን እናንተ ተማሪዎች ስለሆናችሁ፣ ገና ወጣት ልጆች ስለሆናችሁ መሆን የምትፈልጉትን ነገር ለመወሰን የቤተሰብ ፈቃድም ያስፈልጋቸዋል እንደሰማነው። ቤተሰብ ደግሞ ስለዚህ ጉዳይ ድሮ እኮ አርቲስቶች ደግሞ እንዲህ ልትሆን ነው ምናምን ይከለክሉኝ ነበር ይባላል አለ። አሁንም ያው እናንተ እንዳላችሁት ያንን ተረድቶ ጎበዝ፣ በርታ፣ ሂድ ብሎ ለማለት ለቤተሰብም ለጎንደር ለዛውም ከባድ ነው። አዲስ አበባ እንኳን ይሻላል ትንሽ እንቅስቃሴውም ቲቪም ላይ ሲኒማም ላይ ምናምን ስለሚታይ ማስደንገጥ ይችላል ቤተሰብን አንድ ሰው ታየ ቲቪ ላይ ተብሎ። እዚህ ግን ጠባብ ነው ያ እድል አይደል? ያንን እንዴት መፍጠር እንችላለን? ዝግ አይደለም። ኢንተርኔት ብዙ ነገርን ከፍቷል፣ እድል አለው። አሁንም ቢሆን ቀደም ያየሁት የልሳን ፕሮዳክሽን ዩቲዩብ እንትን አለ። የምትሰሩትን ነገር እዛ ላይ ለማቅረብ ለማሳየት ከማሰብ ከሆነ የተሰባሰባችሁት፣ ከዛም በላይ ብዙ ስራዎችን የመስራት እድል ለመፍጠር ከሆነ ሀሳብ ያላችሁ፣ ሲጀመር እናንተ የቆማችሁበት ቦታ ላይ መሆን ስለምትፈልጉት ነገር ሌላ ሰው ሳይገፋችሁ በራሳችሁ ጥረት ስለዛ ለማወቅ የምታደርጉት ትልቅ ተነሳሽነት ሊኖራችሁ ያስፈልጋል። ስለዚህ ለትወና የፊልም ትወና ምን ማለት ነው? እንዴት ይተወናል? ምን ይፈልጋል? Direction እንዴት መቀበል አለ? ስለ ትንፋሽ የመተንፈስ ጉዳይ ፊልም ላይ ከሚሰጡ training ኦች መሀል አንዱ ነው። ተዋናይ ስሆን ምን ማለት ነው? ራሴን እንዴት ረስቼ የተሰጠኝን ሰው እንዴት ልሆን እችላለሁ? ያንን ምንድን ነው የሚያግዘኝ? ምንድን ነው የሚረዳኝ? አንድን ሰው ባሉ ሆኜ ወይም የሆነ ሰው ሰራተኛ ሆኜ ወይም የሆነ ሰው የስራ ኃላፊ አለቃ ሆኜ ብሰራ ያንን የአለቃነት ሞገስ፣ ያንን የአለቃነት ስሜት አለቃ ሆኜ ሳልኖር ሳላውቀው ያ ስሜት ምን ይመስላል የሚለውን ሳላልፍበት እንዴት ማምጣት እንዴት መፍጠር እችላለሁ? የሚጠና ነገር እኮ ነው አይደለ? ዝም ብሎ ሰው አለቃውን ሲባል እንዲህ ብሎ ስለቆመ ወይ እንደዚህ ምናምን ብሎ ስላዘዘ ብቻ አይደለም። የአይን አስተያየት አለ፣ ሳታወሩ በአይን የሚተላለፍ፣ በአነጋገር ስለ ጮኸ ስለተቆጣ ሳይሆን ሲናገር እንዴት አየው፣ አይኑን አየው፣ ሌላ ቦታ እያየ ነው የሚያወራው ምናምን፣ ብዙ ስሜትን ወደዛኛው ሰው ሊያሻግር የሚችል expression አለ። ይህንን ከምታነቡት ብቻ ሳይሆን ከምታዩቸውም የ real life experience ኦች መውሰድን ይፈልጋል ፊልም። የውጭ ፊልም actor ኦች አንድን character ለመጫወት ሲመረጡ ያ በጣም ብዙ ዓመት ልምድ ያለው actor ስለሆነ ዝም ብሎ ያንን ይወጣዋል ተብሎ አይደለም የሚመረጡት። Famous የሚባሉ actor ኦች ራሱ ከዚህ በፊት ያልሰሩትን character ሲሰሩ ወይንም የማያውቁትን አዲስ character ሲሰሩ ረጅም ጊዜ ጥናት ያደርጋሉ እዛ character ውስጥ ለመግባት። አይነ ስውር ሁን ሲባል አይን ጨፍኖ እንደዚህ እንደዚህ መሄድ አይደለም። ከዛ የዘለለ መዓት ሊጠና የሚገባው ነገር አለ። ያ ሰውዬ እድሜውን ሙሉ አሁን character ኡ የ40 ዓመትን ሰው የሚጫወት ከሆነ 40 ዓመት ሙሉ አይነ ስውር የሆነ ሰው እንዴት ነው የሚያስበው? እንዴት ነው የሚራመደው? እንዴት ነው የሚያየው? ሰው ጋር እንዴት ነው communicate የሚያደርገው? ምናምን ያ ቁጭ ብሎ ያንን አይነት ሰው ከሆነ ሰው ጋር ረጅም ጊዜ ወስዶ ያጠናል፣ ያያል ምናምን። ስለዚህ በምትወዱት ዘርፍም ሆነ ከዛ ጀርባ ብዙም ትኩረት ባልሰጣችሁት ዘርፍ ላይ ስለ ፊልም እስከሆነ ድረስ ሙያችሁን ወደፊት የምትሄዱበት መስመር ማድረግ የምትፈልጉት በተቻለ መጠን ልበሰፊ ሆናችሁ ሁሉን ለማየት መሞከር መቻል አለባችሁ። Okay፣ እሱ የጀነራል ጠቅለል ያለ ምክሬ ነው። ከዛ በዘለለ ግን ለእናንተም ሀሳብ የምሰጠው ምንድን ነው፣ ይሄ ነው ስልጠና ምናምን ብሎ class ውስጥ training ከመስጠት ይልቅ ፕሮጀክት ላይ መሰረት ያደረገ ስራዎች ቢሆኑ እሱ ትልቅ እንትን ይፈጥራል እና ካሜራ editing role መስጠት ይቻላል። አሁን አስራ ምናምናችሁም ጽሁፍና acting ላይ ብቻ ከሆነ ፊልሙ የሚፈልገው ሶስት ሰው ከሆነ ሌሎቻችሁ ቤታችሁ ልትመለሱ ነው ማለት ነው፣ ወይ ዝም ብሎ ቆማችሁ እነዛ ሲሰሩ ልታዩ ነው ማለት ነው። ሶስት አራት ነገሮችን ደርቦ መስራት ይቻላል። Who knows፣ ቅርሴ እንዳለችው ለትወና አስባችሁ የሄዳችሁ ልጆች የሚገርም sound operator ልትሆኑ ትችላላችሁ። Sound ዝም ብሎ መቅዳት አይደለም፣ ሌላ ሳይንስ ነው እሱ ራሱን የቻለ። ድምፅን appreciate ማድረግ፣ በድምፅ ሊተላለፍ የሚችለውን የስሜት የመቆጣጠር አቅም፣ ኃይልን፣ power ን መረዳት በራሱ የሚደንቅ ሙያ ነው። ስለ መብራት ሌላ ሳይንስ ነው። የካሜራ እንቅስቃሴ static መሆን ከላይ ይሁን ከታች ይሁን እዚህ ጋር ይቀመጥ ሌላ ሳይንስ ነው። Actor ን የሚያግዝ performance በካሜራ መፍጠር ይቻላል፣ መስራት ይቻላል። ያንን ማወቅ እንደ ካሜራማን ትልቅ ሙያ ነው። Fascination አለው እሱ በራሱ። ስለዚህ እነዚህን ሁሉ ነገሮች ክፍት ሆናችሁ ጊዜ ያላችሁ ይመስለኛል አይደል? ከምትማሩት የሙሉ ጊዜ ትምህርታችሁ በዘለለ እዚህ ስትመጡ ቤታችሁም ስትሆኑ የምትፈልጉትን ሙያ ብቻ ሳይሆን እድላችሁን ለማስፋት እንዳለችው የሆነ ነገር ደርባችሁ እየሰራችሁ ወደምትፈልጉት ወይም አዲስ መስመርም ላይ የበለጠ እናንተን የሚገልጽ ነገር የምታገኙበት እድልም ካለ ለዛ ክፍት መሆን ጥሩ ይመስለኛል። እሺ።
በተቻላችሁ አቅም ደግሞ የአገር ውስጥ ብቻ ምሳሌዎች ብቻ አትዩ። አሁን በጣም ሁል ጊዜ የማነሳቸው ሁለት ሰዎች አሉ። በጣም ለእኔ አርአያም ሊሆኑም ይገባል ብዬ የማስበው በተለይ በሴቶች ፊልም ሰሪ ላይ ያሉ። አንዷ ትሬሲ ኤሊስ ሮስ የምትባል Black-ish የሚባለውን ፊልም ወይም ተከታታይ ካያችሁት እሱ ላይ ያለችዋ። አንደኛው ደግሞ ኢሳ ሬ የምትባል Insecure የሚባለው ደግሞ በ HBO የሚታይ ተከታታይ ድራማ አለ። እነዚህ ሁለት ሴቶች በጣም ማደንቃቸው ምክንያት ሁለቱም ተዋናይ ነው መሆን የሚፈልጉት። አንደኛዋ የትወና ትልቅ ፕሮጀክት ተሰጥቷት ከዛ በኋላ መልሶ የሚቀጥራት ሰው አጣች። ትወና ራሱ አንዴ ትልቅ ፕሮጀክት ተሰራውና ስም አለኝ ብሎ ቀጣይ ስራ አገኛለሁ ብሎ ራሱ audition አድርጎ ምናምን ልትባሉ ትችላላችሁ። የዛን ሰዓት ላይ audition ራሱ እየወሰዳችሁ ስራ ላታገኙ ትችላላችሁ። የዛን ጊዜ ምንድን ነው ተስፋ መቁረጥ ነው እንዴት ነው የሚለው ነገር ይወስነዋል። የእሷ ምን አደረገች? YouTube ላይ audition tape ዝም ብላ እየሰራች መልቀቅ ጀመረች። አሁን ቅድም ሚድኔ እንዳለው ምን አውቄ ነው እዚህ ጋር ስራ እድል ስጠኝ ስባል የምቀጥረው አለ። Portfolio አላችሁ? ከዚህ በፊት የሰራችሁት ይሄንን ሰርቻለሁ፣ ይሄንን አድርጌያለሁ የሚል የሆነ ነገር ማየት እንፈልጋለን። አሁን እኔ የማላውቀው ሰው ለመቅጠር audition እናስወስዳለን አይደለ? So ልክ እንደሱ አይነት audition tape ኦች በመስራት በጣም
ታውቃላችሁ audition ምን ማለት እንደሆነ? Audition tape የሚለው እሱን ወይም
ወይም audition፣ እሺ፣ audition ሲባል ይሄ I guess ሙከራ ነው የሚባለው። እንዴት ነው የሚተረጎመው?
መረጣ፣ ተዋናይ መረጣ ወይም ሙከራ።
Yeah፣ አዎ። እና የሆነ አሁን ለሆነ ገጸ ባህሪ ከሆነ ያን ገጸ ባህሪ መጫወት ይችላል ወይ? እስኪ ደስተኛ ሆናችሁ አሳዩኝ። ሲከፋሽ የሆነች ገጸ ባህሪ ፈጥራችሁ እሷን መሆን ምናምን። እና እስካሁንም ድረስ actually በእንትኗ በኢንስታግራሟ ላይ ትቀጥላቸዋለች እነዛን በ YouTube ላይ የጀመረቻቸውን ሰዎች። እስካሁንም ድረስ አላት ጊዜ የምትተውንበት። አሁን እኮ በጣም ገራሚ የተባለች ተዋናይ ዳይሬክተር ሆናለች፣ produce ም አድርጋለች ሁላ። እና ለራሷ ያንን እድል ለመፍጠር ብላ YouTube በዛን ሰዓት ነበረ መስራት ጀመረች፣ YouTube ላይ መልቀቅ ጀመረች። በሱ ስራ እድል አገኘች። ኢሳ የምትባለው ደግሞ የራሷ የሆነች 3 ደቂቃ፣ የመጀመሪያው 3 ደቂቃ 4 ደቂቃ ነገር ነው። ከዛ በኋላ 5 ደቂቃ፣ ከዛ እያለ ነው ወደ 10፣ ወደ 15፣ ወደ full የሚባል አይነት ነገር መግባት የጀመረው። እና የዛን ሰዓት ላይ ዩኒቨርሲቲ ተማሪ ነበርን። እና እንዳለ የምትሰራው ነገር ስለ በእኛ እድሜ ላለ ሰው እንትን ነው፣ እንዴት ነው
ስሜት የሚሰጥ።
ስሜት የሚሰጥ ነገር ነው። እና በዛ ሰዓት ላይ በጣም ተከታይ አገኘች። በጣም ዩኒቨርሲቲ ተማሪዎች ያያታል።
በተከታታይ ነው የምንከታተላት። ይሄ በቃ quality ው ግን ልነግራችሁ አልችልም። በጣም ማለት አይተዋል lighting በሉ ምናምን ባላቸው ነው የሰሩት። ባላት ነገር ነው የሰራችው። ግን content ይሄ ዋናው ጽሁፉ የሚሰራው ነገር በጣም የሰው እንትን attention ስለሳበ በደንብ አደገችበት። ተዋናይ ነው መሆን የምትፈልገው እች ልጅ ብያቸዋለሁ። ሰራችበት። HBO ላይ ያንን ራሱን ፕሮግራም በደንብ በተሻለ መልክ እንድትሰራ ተደረገ። HBO ላይ ትልቅ show ሆነ ተከታታይ ብላ ብላ በጣም አደገ። ከዛ በኋላ ግን ፊልም ምናምን በየቦታው መጠራት ተጀመረች። በሱ ምክንያት አቋረጠችው። Meaning ጨረሰችው ፊልሙን like finalize አደረገች እና ከሱ ወጥታ አሁን ሙሉ ለሙሉ በተዋናይነት ነው የገባችው። ግን እሷ በዛ ሰዓት ላይ ያንን ሁሉ ነገር ስታደርግ እቺ ሴትዮ ካሜሩን I think ካልተሳሳትኩኝ ከካሜሩን መሰለኝ ሀገሯ፣ እና ለሌሎች አፍሪካ ተዋናዮች፣ ሆሊውድ ውስጥ ላሉ አፍሪካ ተዋናዮች፣ እድል የማይሰጣቸው ተዋናዮች መድረክ ፈጠረች። ከናይጄሪያ የመጡ፣ ከጋና የመጡ ተዋናዮች አሉ። ለነሱ ቦታ ፈጠረች። So እናንተ ግዴታ እንደ group ም ባይሆን አንደኛችሁ ራሱ ደህና ስራ መስራት ከቻላችሁ፣ ያንን ነገር ማሳደግ ከቻላችሁ፣ ነገ ከነገ ወዲያ እርስ በርስ ለአንዷ ለአንዱ መድረክ መፍጠር የሚቻልበትም ሁኔታም ሊፈጠር ይችላል። So ባላችሁ ለመስራት ኪድኒ እንዳለው practice በማድረግ ቦታው ላይ ልክ እንዳልኳችሁ የሆነ ማስታወቂያ ራሱ አጭር ማስታወቂያዎች ዝም ብሎ በመስራት ትማሩበታላችሁ። እኔ ካሜራ አይደለሁም፣ የሆነ አንድ ስራ ግን ሄጄ በመስራት ከሆነ cinematographer ጋር ይሄን ስራ ሰራው ስል ኦ አቀራረጽሽ ልክ አይደለም፣ ትንሽ ከፍ ማለት ነው ዝቅ ማለት ነበረብሽ፣ ሰውን ግዙፍ ማስመሰል ነበረብሽ ምናምን። አሁን እሱ ነገር ዝም ብዬ ሄጄ ባልሰራ አላውቀውም ነበር። So ይሄን ያለው ነገር ይሄ ውስጣችሁ ያለውን ነገር ዝም ብላችሁ ፍጠሩ በተቻላችሁ አቅም። Keep creating. How do you translate that?
Yeah, መስራት።
ዝም ብላችሁ ትችላችሁ። በቃ የውስጣችሁ የመጣው ነገር አታስቡበት፣ ዝም ብላችሁ ስሩት ይውጣ።
By the way እዚህኛው ላይ emphasis መስጠት የምፈልገው እኔም ለእናንተ ጌቾና ምስጌ መሳሪያ አልተሟላለንም የሚለው reason አያስኬድም በዚህ ዘመን። ምክንያቱም ቢያንስ እናንተ እጅ ላይ እንኳን ባይኖር ጥሩ ስልኮች አይጠፉም ወላጆቻችሁ ጋር ወይ ከጓደኞቻችሁ መዋስ የምትችሉት። አሁን ተቀይሯል ዘመኑ። ካሜራ ትልቅ እንደዚህ huge መብራት አብርቶ ምናምን ትልቅ ፊልም የመስራት እሱ አይደለም ጨዋታ፣ content ነው። ያ ሁሉ መሳሪያ እጁ ላይ ኖሮት ሰው እዚህ ግባ የሚባል ለሰው የሚመስጥ ነገር መስራት ሳይችል የሚፈርስበት ብዙ አጋጣሚ አለ፣ ወጪ ወጥቶበት። በተቃራኒ ደግሞ እዚህ ግባ በማይባል ትንሽ ብር፣ እዚህ ግባ በማይባል የሰው ሀሳብ ውስጥ እንኳን ሊከሰት በማይችል ካሜራ ተሰርተው የሚያስደነግጥ ፊልም ሀሳብን content ን የመፍጠር እድል ኖሯቸው ወደ ማይታሰብ ትልቅ ደረጃ ላይ የደረሱ ባለሙያዎችም ጭምር አሉ። ስለዚህ እጃችሁ ላይ ያለው አሁን እናንተ እጅ ላይ የምናየው እቃ በራሱ ከበቂ በላይ ነው። Tripod ግድ አይደለም። Tripod ይሄን ዱካ እንደ tripod መጠቀም ትችላለህ። የሆነ ነገር እንደ tripod ማድረግ ይቻላል። ዋናው ሀሳቡ ምንድን ነው? ካሜራው ፊት present የማደርገው የማሳየው ነገር compromise የማይደረጉ ነገሮች አሉ። ለምሳሌ ድምፅ ወሳኝ ነው። በካሜራው ብቻ ድምፅ አንስቶ ጥርት ያለ ነገር መፍጠር ላይቻል ይችላል። ለምን ብዙ factor ኦች ስላሉ። ሙያዊ የሆነ ጥንቃቄ የሚጠይቁትን ነገሮች ሳትንቁ በደንብ እሱ ላይ emphasis በመስጠት ሌላውን ግን ትኩረት የሚያሻው የታሪክ ጉዳይ ሀሳቡ ምንድን ነው፣ ከዛ ከሚታየው ነገር ጀርባ ያለው የሚለውን ለእሱ ቦታ በመስጠት እርስ በርስ የምታደርጉት መተጋገዝና የምትሰሩት production የምትፈልጉት ነገር ወደ እናንተ እንዲመጣ የሚመጣ ብቻ አይደለም፣ ሰው እናንተን ፈልጎ ነው የሚመጣው። እናንተ ስራ ፈላጊ ሆናችሁ መሄድ አይጠበቅባችሁ። ስለዚህ ያንን ነገር ወደ content ሀሳብና ደግሞ የምታስቡበትና የምታወሩት ታሪክ ፊልም ላይ የምታዩት መሆን የለበትም። አሁን ብዙ ጊዜ የእኛም ችግር እንደዛ ነው። የምንወዳቸው ፊልሞች ከውጭ ማለት ነው የሚመስጡን ፊልም ለመስራት ስናስብ እንደነሱ ነው የምናስበው። ለምሳሌ visual effect ምን ያስፈልግሃል? ፊት ላይ ቆሰለ፣ horror መሰለ፣ ሰይጣናዊ መሰለ፣ እሱ it's not ፊልምን ትልቅ የሚያደርገው እሱ አይደለም። Simple እዚህ ጋር ቡና ማፍላት የተቸገረችን የሆነችን ሴት ቡና ለማግኘት በምን ዘዴ ያንን የቡና ሱሷን ትወጣለች፣ እንዴት ብላ ምናምን ብለህ ስሜት የሚሰጥ፣ ሰው ሰው የሚሸት፣ ለማንም ሰው አንድን ነገር ለማሳካት የሚሄድበትን ርቀት የሚያሳይ ነገር ብታሳየኝ content ሀሳብ universal የሆነ ለእኔ ስሜት ሊሰጥ የሚችል ጉዳይ። ለምን ሰው ስለ ሰው ነው ማወቅ የሚፈልገው story science fiction ስለምንም ብትሰሩ የተራቀቀው ነገር እኛ ሊገባን ወደሚችል simple ስሜት መቀየር ካልቻለ እንደዛ ግዙፍ ሆኖ ስለቀረበ ተቀባይነት ያገኛል ማለት አይደለም። ስለዚህ እጃችሁ ላይ ካለው ትንንሽ ከወላጅ ጋር የምትጣሉበትን ምክንያት ትልቅ እንትን ወላጅ ልትበላሽ ነው፣ ዱርዬ ልትሆኝ ነው እንደዚህ የምታረጊው የሚለው ትልቅ እኮ ሀሳብ ነው፣ መነሻ ነው ለምትጽፉት ነገር ማለት ነው።
ፊልማቸውን ለማሳየት።
የእናንተ ፍላጎት ከቤተሰብ እንትን ጋር በምን ትታገላላችሁ? እሱን ለማሳመን ምን ልትደባደቡ ትችሉ ይሆናል። አታርግ የተባላችሁትን በማድረግ ወይ አታድርግ እዚህ ላይ ትኩረት አድርግ ተብሎ ማለት እና ትልልቅ ደረጃ ላይ የደረሱ ሰዎችም ልጅነታቸውን በወላጆቹ ጫና እንዴት እንዳሳለፉት ይተርካሉ እኮ አለ ወደኋላ ሄደው። ትልቅ የፊልም ሀሳብ ነው። ሰው የኖረበት የሚያውቀው ፊልም የሚያደርገው ጉዳይ ስለሆነ ያ ያ አይነት ነገር ነው ፊልም ላይ ትልቅ ሀሳብ ይዞ እንዲወጣ የሚያደርገው እንጂ የተለየ የተራቀቀ ሀሳብ ደራሲ መሆን ለምትፈልጉትም ማለት ነው። የተለየ ረቀቅ ያለ እኛ ከምናውቀው ወጣ ያለ ነገር ማሰብ አይደለም ፊልምን ፊልም የሚያሰኘው ወይም ጽሁፍን የተለየ የሚያደርገው። የምናውቀውን reality በምን መልኩ እንዲገባን ወይ በተለየ angle ለማቅረብ ቻላችሁ የሚለው እሳቤ ነው እና እሱ ላይ ትኩረት አድርጋችሁ ብትሰሩ የበለጠ ውጤታማ።